በዜና መጽሔታችን አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ለማድረስ መለሰ ግዛቸው ስቱዲዮ ተገኝቷል። መሌ እንደምን አልክ?
ደህና ነኝ። እንዴት ነሽ?
ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። አራተኛው ዙር የኢትዮጵያ ብሔራዊ ቦክስ ክለቦች ማጠቃለያ ውድድር በጎንደር ከተማ ይካሄዳል። የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር አራተኛ ዙር የኢትዮጵያ ብሔራዊ ቦክስ ክለቦች ማጠናቀቂያ ውድድርን ከነገ ጀምሮ ያካሂዳል። የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሀመድ እንደገለጹት የቀድሞውን የከተማዋ ቦክስ ስፖርት የማጠናከር፣ ውጤታማ ስፖርተኞች ለማፍራትና የከተማውን የልማት እንቅስቃሴ ለማስተዋወቅ በሚካሄደው ውድድር የስፖርት ወዳዱ ማህበረሰብ በመገኘት የቦክስ ስፖርተኞችን እንዲያበረታታ ጠይቀዋል። ውድድሩ ከሐምሌ 2 ቀን እስከ 10 ድረስ የሚካሄድ መሆኑን የመምሪያው ኃላፊ ተናግሯል። የከተማው ቦክስ ፌዴሬሽን ሰብሳቢ አቶ ፈቃዱ በበኩላቸው የቦክስ ስፖርት በከተማችን ተጠናክሮ መካሄድ እንዲችል የሚጠበቅባቸውን ቅድመ ዝግጅት ማጠናቀቃቸውን ተናግረዋል። በውድድሩም 8 ቡድኖች ይሳተፋሉ ተብሎ ይጠበቃል። የሰሜን ሸዋ ዞን ስፖርት መምሪያ የክረምት ስልጠናና ውድድር ስራዎችን ለማከናወን ዝግጅት ማድረጉን አስታውቋል። ዞኑ በቀጣይ ዓመት ፕሮጀክቶች ላይ ትኩረት በማድረግ ብቁ ስፖርተኞችን ለማፍራትም እሰራለሁ ብሏል። መልሰው ጥበቡ።
በስፖርቱ ዘርፍ ውጤታማ ከሆኑ የክልሉ ዞኖች መካከል አንደኛው የሰሜን ሸዋ ዞን ይጠቀሳል። ዞኑ ሰፊ የቆዳ ስፋትና በርካታ ሕዝብ የሚኖርበት በመሆኑ ተተኪ ስፖርተኞችን በማፍራትም ይታወቃል። የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ ደግሞ በክረምት ስልጠናና ውድድር በርካታ ወጣቶችን በማሳተፍ የተሻለ ስራ ለመስራት ከወዲሁ እቅድ ይዞ እየሰራ ነው ሲሉ የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ምትኩ ማሙሽ ተናግረዋል።
አሁን የማጠቃለያ ስራ እየሰራን ነው። በወረዳዎች ላይ ግምገማዎችን እያደረግን ነው። በዛ አመት የመጣው ስኬት ምንድን ነው? ምን ጎደሎች አሉብን የሚለውን በዞን ደረጃ ገምግመናል። በወረዳ ደረጃ እና በከተማ አስተዳደሮች ደረጃ ደግሞ እየገመገሙ ነው። ከገመገሙ በኋላ ያሉ ስህተቶች እናርማለን፣ የነበሩ ጥንካሬዎችን አስቀጥለን የክረምት ስልጠናና ውድድርን ደግሞ ጥብቅ ባለ ሁኔታ እናነቃቃለን ብለን አቅደን ወደ system ገብተናል። አሁን ወደ ስራ ገብተናል።
እንደ ኃላፊው ሀሳብ ከሆነ ወረዳዎችን መደገፍና ሙያተኞችን ማሰልጠን ስፖርቱን ለማሳደግና ተተኪዎችንም ለማፍራት አስተዋጽኦ ከፍተኛ በመሆኑ እዚህ ላይ ትኩረት እንደሚደረግ ተናግረዋል።
ወረዳዎቻችን የመዋቅሩ በራሱ ጠንካራ አመራር እንዲመደብበት እያደረግን ነው። ከዛም ባለፈ አስተዳደሮች ሀብት እንዲመድቡ፣ ስፖርት ያለ ሀብት በፍጹም ሊመራ አይችልም። ምክንያቱም ማቴሪያሎች ያስፈልጋሉ፣ ሜዳዎችን ማስተካከል፣ ማዘውተሪያ ስፍራዎችን ማስተካከል ይጠይቃል እና ለዚህ የሚሆኑ አስተዳዳሪዎች በጀት እንዲመድቡ ከዛም ባለፈ ደግሞ ከማህበረሰቡ እንዲሰበስቡ ይደረጋል። እዚህ የተመቻቸው ሜዳ ላይ እና ማዘውተሪያ ስፍራ ላይ ደግሞ ወጣቶች እንዲያዘወትሩ የእኛ ስራ ከፍተኛ ነው። በዚህ አመትም ሰርተነዋል። ቀጣይም አመት ይሄንኑ ነው የምንደግመው ማለት ነው። በእርግጠኝነት ሸዋ በዚህ አመት በከፍተኛ ደረጃ ላይ ስለደረሰ በቀጣይም አመት እናስቀጥለዋለን ይሄንኑ ብዬ አስባለሁ። በጣም በርካታ ኤሊቶች እየወጡ ነው፣ ስፖርተኞች እየወጡ ነው ማለት ነው።
ከምንም በላይ ፕሮጀክቶችን መደገፍ ቅድሚያ የሚሰጠው ጉዳይ ነው የሚሉት ኃላፊው ፕሮጀክቶች የበርካታ ስፖርተኞች መገኛ በመሆናቸው በዞን ውስጥ በሚገኙ የተለያዩ ወረዳዎች ትኩረት ተሰጥቶ እንደሚሰራም ተናግረዋል።
በዚህ አመት ፕሮጀክቶች ላይ በልዩነት እንሰራለን ብለን አቅደን የአሰልጣኞች ስልጠና ጭምር ስንሰጥ ነው የከረምነው አመቱን በሞላ ማለት ነው። ቅድም እንዳልኩ አትሌቲክስ ደብረ ብርሃን ላይ ነው አሁን በማዕከል ደረጃ ያለው ማለት ነው። እሱን ማስፋት መቻል አለብን። አንድ ሶስት ወረዳዎች ላይ መስራት መቻል አለብን ብለን አቅደን እየሰራን ነው። አንጎለላ ጣራ አንደኛው ማዕከላችን ይሆናል። ሁለተኛ መንዝጌራ ላይ፣ ሶስተኛ ደግሞ መራቤቴ ላይ የአየር ንብረታቸውም ለአትሌቲክስ ምቹ ስለሆነ እነኚህ ቦታዎች ላይ ከባለፉት አመታቶች በተለየ ሁኔታ አሰልጣኞችን የግንዛቤ ስራ የማሰልጠን ስራ ሰርተን እናጠናክራለን ብለን ያሰብነው። በተጨማሪም ደብረ ብርሃን ዩኒቨርሲቲ ከፍተኛ ድጋፍ እያደረገልን የከረመው ነው በዛ አመት። ይህንኑም ድጋፉ ለእነኚህ ፕሮጀክቶች በ2018ም ደግፋለሁ ብሎ አቅዶ እየሰራ ነው። ከእሱ ጋር ሆነን አብረን እንሰራለን። ሌሎቹም በተመሳሳይ ማለት ነው። በፕሮጀክት ደረጃ ያሉ በልዩነት ደግፈን ኤሊቶች እናወጣለን ብለን ነው እየሰራን ያለ ነው።
የኢትዮጵያ እግር ኳስ ፌዴሬሽን በዚህ ዓመት በርከት ላሉ የእግር ኳስ አሰልጣኞች የሙያ ማሻሻያ ስልጠናዎችን ሰጥቷል።
ፌዴሬሽኑ በቀጣይ የተሻሉ ስልጠናዎችን ለአሰልጣኞች ለመስጠት ግን የካፍ መስፈርት የማሟላት ስራዎች በቀጣይ መሰራት እንደሚሻ ተገልጧል። ኪዳነ ማርያም ብርሃኔ።
የኢትዮጵያ እግር ኳስ ፌዴሬሽን ካለፉት ዓመታት በተሻለ መልኩ በያዝነው ዓመት ለእግር ኳስ አሰልጣኞች የሙያ ማሻሻያ ስልጠናዎችን ሰጥቷል። ፌዴሬሽኑ በተለይም ከካፍ ጋር በመተባበር በተለያዩ ጊዜያት ቁጥራቸው በርከት ላሉ አሰልጣኞች የሙያ ማሻሻያ ስልጠናዎችን መስጠቱን የፌዴሬሽኑ ቴክኒክ ልማት ዳይሬክተር ዶክተር ጌታቸው ቂናጢ ከአሚኮ ጋር በነበራቸው የስልክ ቆይታ ተናግረዋል።
በስልጠና ሂደት ውስጥ በ2017 የ refreshment course ለ A አሰልጣኞች A license ያላቸውን ወደ 50 አቅደን ነበር። ያንን ሙሉ በሙሉ ተግባራዊ አድርገናል። እንደዛውም በ B ደረጃ almost ከ50% በላይ እሱ ተግባራዊ አድርገናል። የሚቀረው አለ፣ ግን B ላይ ትንሽ ችግር የሆነብን ነገር አለ። ያንን እስክንፈታ ድረስ ነው 100% መሙላት አልቻልንም። ከ C ጋር በተያያዘም እኛ ወደ 120 አካባቢ ነበር የያዝነው refreshment course ለመስጠት፣ ግን ያንን 120 ማከናወን አልተቻለም። ከዚህ በፊት የነበረው ክፍተት ነበረ በስራ ሂደት የተፈጠረ፣ ያንን ክፍተት ለመሙላት ነው ስንሰራበት የነበረው።
ፌዴሬሽኑ በዋናነት ሙያን በሚያሻሽሉ እንዲሁም ደረጃን በሚያሳድጉ ስልጠናዎችን መስጠቱን የገለጹት ዶክተር ጌታቸው የስልጠና መስፈርቱን በተመለከተ ላነሳነው ጥያቄም ተከታዩን ምላሽ ሰጥተዋል።
አንደኛው refreshment course ነው። የመጀመሪያው refreshment course እንደሚታወቀው በየ3 ዓመቱ አሰልጣኞች ራሳቸውን update ማድረግ መቻል እንዳለባቸው ነው የዚህ የካፍ ኮንቬንሽን የሚያዘው። በዚህ መሰረት refreshment ለማንም አይከለከልም። Refreshment ካደረጉ በኋላ active የሆኑት ደግሞ መጥቶ ከጽህፈት ቤታችን license ይወስዳሉ። Already የተዘጋጀ license መታወቂያ አለ፣ የአንድ አመት ቆይታ ጊዜ የሚኖረው ማለት ነው። በዛ ሂደት ውስጥ ያለፉት ያንን licensed ራሳቸውን ያደርጉና መታወቂያ ይሰጣቸዋል። በዛ መታወቂያ ወደ ስራ ይገባሉ ማለት ነው። Upgrade የሚያደርጉት አሉ። ለምሳሌ ከ B ወደ A፣ ከ C ወደ B የሚያልፉት አሉ። እነኛን ደግሞ እንደ criteria የምንጠቀምባቸው ነገሮች በአሁኑ ሰዓት አንድ ሰነድ አዘጋጅተናል። ያንን ሰነድ ደግሞ ለጽህፈት ቤት አቅርበን ጽህፈት ቤት ደግሞ ከታየ በኋላ ስራ አስፈጻሚ ጸድቆ ለክልሎች የሚሄድበት ሁኔታና የአመራረጥ ሁኔታም በዛ ሂደት ውስጥ የሚሄድ ይሆናል።
ዶክተር ጌታቸው አያይዘው እስካሁን ስልጠናዎችን በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር መልካም ግንኙነት ያለው ቢሆንም በቀጣይ የተሻለ የስልጠና እድልን ለማግኘት ግን የካፍን አዲስ መስፈርቶችን ማሟላት አስፈላጊ ሆኖ ተገኝቷል። ለዚህም እኛም ሰነዶችን በማዘጋጀት ላይ ነን ያሉት።
ከካፍ ጋር ያለን ግንኙነት መልካም ግንኙነት ነው ያለን። እኛ የምናቀርባቸውን ጥያቄዎች በሙሉ እነሱ በተሻለ መጠን በቀና መንፈስ እያዩ ያንን ለመፍታት የሚሄዱበት አኳኋን ይኖራል። ነገር ግን ያንንም ደግሞ ወጥ የሆነና quality ውን ጠብቆ እንዲሄድ የራሳቸውን ቁጥጥር ስለሚያደርጉ የሚጠይቁን evidence ኦች ይኖራሉ። Evidence የተገኘውን accept አድርጎ ፈቅዶልን የሄድንበት ሁኔታ አለ። አብዛኛው ግን ያንን evidence ማቅረብ ስላልተቻለ ያንን እስካሁን ድረስ እየገፋንበት ነው። እንግዲህ በቀጣዩ መሆን ያለበትን ነገር ሰነድ ማዘጋጀት በጣም important ነው፣ ስልጠናን በተመለከተ። ሰነዱ ደግሞ ከጸደቀ ለሁሉም መፍትሄ ይሆናል የሚል አመለካከት ስላለን በዚህ አይነት ሁኔታ ነው እየሰራ ነው ያለው።
ይህው ለአሰልጣኞች የሚሰጠው የሙያ ማሻሻያ ስልጠና ተጠናክሮ እንደሚቀጥልም ዶክተር ጌታቸው ተናግረዋል።